ይቺ ተዋህዶ ቤተ ክርስቲያን እስከ ክርስቶስ ሲቆጠር ራሱን ክርስቶስን ራስ ፓትርያርክ አድርጋ መቁጠር ስትጀምር ከዚያ ተነስታ እስከ ብፁዕ ቅዱስ አቡነ ማትያስ ድረስ ስንቆጥር 126፣ 127 ፓትርያርክን ያሳለፈች፣ ሰንሰለቷ ያልተፋለሰባት፣ የሐዋርያትን ትምህርት፣ የሐዋርያትን እምነት፣ የሐዋርያትን ክህነት፣ የሐዋርያትን ጥምቀት፣ የሐዋርያትን ቅዱስ ሥጋና ክቡር ደም የያዘች አማናዊት ቤተ ክርስቲያን ናት። ይህ ደግሞ የሞተ ታሪክ ስለሌላት ባልሞተ ታሪክ በተገለጸ ምስጢር ዕለት ዕለት ሲነገርላት የመጣ ተፋልሶ ያልገጠማት ናት። በዚህም ምክንያት ቤተ ክርስቲያንን እውነተኛ መሆኗን እንረዳለን። ዋናው የምንረዳበት ማለት ነው። ሰንሰለት ብቻ ስላለው ሳይሆን ሰንሰለቱ ደግሞ ከትምህርተ ክርስቶስ፣ ከስብከተ ክርስቶስ፣ ከቃለ ክርስቶስ፣ ከትእዛዘ ክርስቶስ ያልተፋለሰ አማናዊ ሰንሰለት፣ ያ ቅዱስ መጽሐፍ የሚያዘውን የምትፈጽም ቤተ ክርስቲያን መሆኗ በዓለም አደባባይ የተገለጸ፣ በታሪክ መዝገብም የሰፈረ፣ ያለ ጥርጥር በእምነት ያለ ፍርሃት በጥባት የምናምንበት ሃይማኖታችን ነው። እጅጉን የሚገርመኝ እኔም ለፕሮቴስታንቱ መጨመር የምፈልገው ጥያቄ መላከ ገነት ያነሱት እንዳለ ሆኖ ሰንሰለታችሁን ቁጠሩ ሲባሉ ያለምንም ሰንሰለት አባት የሚባል የሌለው ልጅ የለም። አባት ሳይኖረው ልጅ መሆን የሚቻለው የለም። እንኳን ለፍጡር ለፈጣሪ እንኳን በዳህራዊ ልደቱ አባት ሳይኖረው ከእናት ሲወለድ የቀደመ አባቱ አብ ስላለ ነው። እና ከማን ነው ያገኛችሁት? የተረከባችሁት ከማን ነው? በእርግጠኝነት በርካታ የእናንተ የታሪክ ምሁራንም እንደሚነግሩን መጽሐፍ ቅዱስን ከቤተ ክርስቲያን ወይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዳገኛችሁት እንዳነሳችሁት ደጋግማችሁ ትነግሩናላችሁ። ወይም አኃት አብያተ ክርስቲያናት ከሚባሉት ማለት ነው። ከኛ አንስቶ ለኛ መተርጎም አይከብድም ወይ? እንዲህ በጣም የሚገርመኝ አንዱ እሱ ነው። በሁለተኛ ደረጃ መጽሐፍ ትምህርትን የሚጠይቅ ጉዳይ ነው። ሊተረጎም የሚችለው በትምህርት ነውና በፕሮቴስታንቱ ዓለም ደግሞ መማር መስፈርት አይደለም። ዝም ብሎ ተገለጸልኝ ብሎ እንደፈለገ መሆን ነው። እኔ በመገለጽ የብሉያት የሐዲሳት መምህር የሆነ በዘመነ በትንቢተ ነቢያትም በስብከተ ሐዋርያትም የለም። ሐዋርያው ቅዱስ ጳውሎስ ዝም ብሎ ተገልጾለት የምንለው የኢየሱስ ክርስቶስ አምላክነት በራለት እንላለን እንጂ በኋላ ከነ ቅዱስ ጴጥሮስ ትምህርቱን ስርዓቱን ፈጽሟል። በዛውም ላይ ደግሞ ትንቢተ ነቢያትን ስብከተ ሐዋርያትን ሲቀበል ትንቢተ ነቢያትን የሚያውቅ በሐዋርያት ሥራ ምዕራፍ 22 ላይ እንደምናገኘው በገማልያል እግር ስር ዝቅ ብሎ የተማረ መሆኑን መጻሕፍት ይነግሩናል። እና ይሄ ሳይማሩ ምንም ማንም የማይሰማው ቋንቋ መጮህ፣ በተለይ እኔ ይሄ ቋንቋችሁ ልሳን ላይ ያለው በደንብ እንደው እንድትነግሩን የምፈልገው መሰረት አድርጋችሁ ሁሌ የምትጠቅሱት በግብረ ሐዋርያት ወይም በሐዋርያት ሥራ ያለውን ነው። በረድኤተ መንፈስ ቅዱስ ሐዋርያት በተለያየ ልሳን ተናገሩ ነው። የሚገርማቸው እዚያው ላይ ምስክርነት ህዝቡ ሰጥቷል። እኒህ የገሊላ ሰዎች ወይም በዚህ ያሉ አይደሉምን? ስለምን የእኛን ቋንቋ ይናገራሉ ነው ያሉ። እና ቋንቋቸውን የተናገሩላቸው ሰዎች እስኪመሰክሩላቸው ድረስ ይዘት ያለው ሰው የሚሰማው ቋንቋ በቁጥርም በታሪክ የተቀመጠ ከ72 ቋንቋ በላይ እንደተገለጸላቸው መጻሕፍት ይነግሩናል። በእናንተ ዘመን በእናንተ ጊዜ ይሄ ሁሉ ሀራራም ተራራም እያለ በየቤቱ በየአዳራሹ የሚጮኸው ጩኸት የየት ሀገር ቋንቋ ነው? እኔ አንድም ቀን የኛ ቋንቋ ገና ዛሬ ሲነገር ሰማው ተመስገን የሚል ከውጭም ከሀገር ውስጥም ሰምቼ አላውቅም፣ አይቼም አላውቅም። የሚነገረውን ቋንቋ ማንም አይሰማውም ተብሎ በግል መጮህ ትክክል ይሁን አይሁን በአድማጩ ዘንድ መገለጫ መታወቂያ የሌለው መለፍለፍ በእውነት የእናንተ አምላክ እኔ ምን አይነት አምላክ እንደሆነ አላውቅም። ለምን ካላችሁኝ ለምንድን ነው ይሄ ትክክለኛ አምላክ ከሆነ ሰው የሚሰማው ቋንቋ ገልጾላችሁ ደቡብ ላይ ሌላም ሌላም ቦታ ላይ ሄዳችሁ የማታስተምሩ? ሰው የሚሰማው ቋንቋ የማይገልጽላችሁ ማለት ደቡብ ላይ በጣም ብዙ ቋንቋ አለ። ቻይና ቻይነኛ የማይገልጽላችሁ፣ የግብፅን ቋንቋ የማይገልጽላችሁ፣ ሱርስት፣ አረብ፣ ሌላ ቋንቋ የማይገልጽላችሁ ለምንድን ነው? ሰው የማይሰማው ቋንቋ ሁሌ የሚገልጽ ሰው ሰምቶ እንዳይማር ነው። በጣም የሚገርመው 30 ቋንቋ 40 ቋንቋ የሚሆን እናውቃለን ብላችሁ የምትጮሁበት ቋንቋ አንድም ቋንቋ ለመሆኑ የሚታወቀው ለማስተማር ስትሄዱ ይሄ በአስተርጓሚ ነው የምታስተምሩ። ለምንድን ነው የእናንተ አምላክ ለእነዚያ ምዕመናን ሲሆን ለእነዚያ የሚሆን ቃል አይገልጽም ወይ?
እንዲያው ለዚህ ጥያቄ መልስ ብታመጡልን ደስ ይለናል። አንዱ ቀዳሚው እሱ ነው መጠየቅ የምፈልገው። በሁለተኛ ደረጃ አባታችሁ ማን ነው? አንተ አባትህ ማን ነው ብትሉኝ ጊዜ ካልፈጀብኝ በእውነቱ እግዚአብሔር ምስክሬ ነው። ከአቡነ ማትያስ ጀምሬ እስከ መንበረ ማርቆስ፣ ማርቆስ ማለት ከ72ቱ አርድእት አንዱ የሆነ፣ ከአርባዕቱ ወንጌል ጸሐፊያን አንዱ የሆነ እርሱ ነው። በክርስቶስ እግር ስር የነበረ ነው። እስከ መንበረ ማርቆስ፣ ከማርቆስ እስከ ማርቆስ ብሎ ክርስቶስ ነው የሚለው። የማርቆስ አባቱ ክርስቶስ ነው። ከክርስቶስ ተነስቼ አሁን እስካለው ሰንሰለት እንዲያው መጽሐፉ ያላችሁ በፍትሐ ነገሥት በማን ነው በሃይማኖተ አበው መጽሐፍ አለላችሁ ተቀምጦ አንድም ያልተፋለሰ ሰንሰለት እስከ ዓመተ ምሕረቱ ማለት ነው። ታሪካዊ ፍልሰት ያልገጠማት ናት ቤተ ክርስቲያን። እና እንዲህ ከሆነ በእናንተ በኩል ያመጣችሁትና ይሄ የምታስተምህሩት ትምህርት ከየትኛው አባት ነው የተቀበላችሁት ነው? አንዲት ሴት ጸንሳ ከተገኘች ዝም ብላ ያለ ወንድ ከየት አምጣ ጸነሰችው? ልትጸንስ አንደኛ አትችልም። ሁለተኛ ከጸነሰች ተአምር ነው። ተአምር ደግሞ ሃይማኖት አይሆንም። እኛ ሃይማኖቱን ሃይማኖት አደረግነው እንጂ ተአምሩን አይደለም። ከማን ነው የጸነሳችሁት? መጽሐፍ ቅዱስን የሰማችሁት እንዲተርጉም እንዲኖር ብሎ ያስተማራችሁ ማን ነው? ዝም ብሎ ተርጓሚ አያስፈልገውም፣ ለግላችን ይዘን ነው ምንጮህ የሚለው አስተምህሮ ሃይማኖታዊ ሊሆን አይችልም። ለፖለቲካ ራሱ አንቀጽ አለው፣ አያገለግልም ማለት ፍጹም ነውር ነው፣ ወንጀልም ነው፣ ትክክል ስላልሆነ ይሄን ማለት እፈልጋለሁ። ከዚያ ውጭ እንዲያው አጭር እናድርገውና ወደ እናንተ እንድንመጣ ብዙ ሰው ግራ የሚጋባው እነሱም መጽሐፍ ቅዱስ ይዘዋል፣ እኛም መጽሐፍ ቅዱስ ይዘናል። እንዲያው ሐሰተኛው የቱ ነው? ሐሰተኛማ ሰንሰለት አይሻ የመጣው ነው። ማዕከል ላይ መጥቶ ተከስቶ ቤተክርስቲያንን ላቅናት ልድሳት ያለ ነው። አንድ የሚገርም ምስጢር ልንገራችሁ። ሁላችሁ የልብ ጆሮአችሁን ክፈቱና ስሙኝ። ቤተክርስቲያን የመሰረታት ክርስቶስ ነው። ሁሉ ነገር የሚታደሰው፣ ሁሉ ነገር የሚቀየረው፣ ሁሉ ነገር የሚሻሻለው ፍጡር ስለሚሰራው ነው። በፍጡር የተሰራ የሚያረጅ ነው፣ የሚበሰብስ ነው፣ የሚያልፍ ነው፣ የሚጠፋ ነው። በፈጣሪ የተሰራ ደግሞ የማይበሰብስ ቀጥ ያለ እውነተኛ ሃይማኖት ነው። እንዴ በፈጣሪ የተሰራ እኮ የሚበሰብስ ፍጥረት አለ ካላችሁኝ፣ አሁን ግን ይህ ሃይማኖት ማለት በፈጣሪ የተሰራ ሳይሆን ራሱ ፈጣሪን የምናውቅበት ብቸኛ ሰንሰለት ነው። ኧረ ምን እያልኳችሁ ነው? ራሱ ፈጣሪ እርሱ ሃይማኖት ተብሎ በሃይማኖት ተገለጸ። በሃይማኖት ተገለጸ ማለት በእምነት ተገለጸ። ማን? ራሱ ፈጣሪ። ያ በእምነት የተገለጸው ራሱ ፈጣሪ የሆነው ፍጡርን በመፍጠር ያስገኘው ባለቤቱ እርሱ፣ ያ እርሱን ያወቅንበት ማወቂያው ሃይማኖት ተባለ። እና ይህ ራሱን ያወቅንበት ሃይማኖት ከተባለ ሃይማኖታዊ ሰንሰለቱ የማይታደስ ከሆነ ሊያድስ የሚደፍር ፍጡር ምን አይነት ፍጡር ነው? አይ እኛ እኮ የምናድሰው ሃይማኖቱን ወይ ክርስቶስን ሳይሆን ሕግ የሚያፈርሱትን ሰዎች ነው። እና ሰዎችን ተቃወም፣ አስተምህሮ ላይ ምን ወስዶ ለጠፈህ? ሰው ይሞታል። የሚሞት ጳጳስ ተወክሎላታል ቤተ ክርስቲያን። የሚሞት ካህን ተወክሎላታል። የሚሞት የሚያልፍ መምህር ተወክሎላታል። የማይሞት ክርስቶስ ግን መስርቷታል። መዋቲ በስጋው ሕያው በመለኮቱ የሆነ ክርስቶስ ራሱ ባለቤቱ መስርቷታል። ያችን ከመሰረታት በግለሰቦች ጠብ አብዛኛው ሃይማኖት ይሄ እንትን ምንድን ነው ድርጅት የተመሰረተው የፕሮቴስታንቱ እንደምታውቁት በጠብ ነው። አንዱ ከአንዱ ጋር አልግባባ ሲል ለግል እየመሰረተ እየመሰረተ ነው ሄደው። ቅድም መላከ ገነት ሲሉ እንደነበረ የካቶሊክም ሰንሰለት አላቸው ስንል ቢያንስ ቀደም ያለ ዘመን መነሻ አላቸው ነው። ይድናሉ እያልን አይደለም። ተቆርጠው የወጡ ናቸው። ይሄ መንበረ ጴጥሮስን የቀለዱበት ቀልደኞች ናቸው። አካልን አዋህደው ባህሪን ገንጥለው የሚያምኑ ናቸው። ተዋህዶታ አካላትን ደግሞ እንደገና ደግሞ ቦአዴ ባህሪን የባህሪ ልዩነትን ገነጣጥለው ዋህድናውን አጥፍተው የሚያምኑ ናቸው። ወልድ ዋሂድ በተዋህዶ ከበረ ብለው የሚያምኑ አይደሉም። ስለሆነ እኒህ ሰዎች ጋር ህብረት የለንም። ሃይማኖታዊ ሰንሰለት ስንል ግን በቀደመ ዘመን ከነ ጴጥሮስ ጀምረው የተሳሳተ ጎዳናን ቢይዙ የራሳቸው ሐሳብ ሲንተፋተፉ የመጡ ናቸው ነው። የእኛ ቤተክርስቲያን አስተምህሮ መጽሐፍትን ተርጉማ በታሪክ ተቀብላ የምትመጣ አንዲት ናት። አንድ በር ነኝ ያለ ክርስቶስ፣ መግቢያው አንድ ነው። በመስኮት ብትመጡ በኋላ በር ብትመጡ አላለንም። አንድ በር ከሆነ ምንገባው በዚያ በር ነው። ያ በር ደግሞ ኦርቶዶክሳዊቷ ቤተክርስቲያን ናት፣ ሰንሰለቷን ያለቀቀች ማለት ነውና ከማን ያመጣችሁት፣ ሰንሰለቱ የት ላይ ነው የተገኘ የሚለውን ማብራሪያ እንድትሰጡን እንፈልጋለን። እንዲህ ስንል ግን እናንተን ስላመጣን እንደ ምድራዊ ደላላ የሚከፈለን ኮሚሽን አሊያም ደግሞ የሚለጠፍልን ምድራዊ አርማ ኖሮ አይደለም። የመጀመሪያው ግብራችን ስለሆነ ነው። አስተምሩ ለሕዝብና ለአሕዛብ የሚል ግብረ ሐዋርያት የሐዋርያት ሥራ ተልእኮ ስላለ ነው መምህራን የሚያስተምሩት፣ ካህናት የሚናገሩት አንዱ። በሁለተኛ ደረጃ ደግሞ ሽልማቱ ሰማያዊ ነው። ሰው ለምድራዊ ሽልማት ወገቡ እስኪጎብጥ ከሮጠ ለሰማያዊው ሽልማት ደግሞ የተላክንበትን አስተምህሮ ማስተማርና ለእናንተ መግለጽ ግድ ስለሆነብን ነውና፣ ስለዚህ በትህትና በንጹህ አንደበት የምታውቁትን በማካፈል የማታውቁትን በመካፈል እንድትማሩ መልእክቴ ነውና መላከ ገነት ይህን ካልኩ ይበቃል። እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። መምህር እግዚአብሔር ይስጥልን፣ ከልብ አመሰግናለሁ። አሁን ወደ እነሱ ነው የምንሄደው። ሰላም ብያለሁ። መምህር ተውቦ፣ ቀሲስ ስነ ፀሐይ፣ ኪሩቤል፣ ወትል ነው ምንድን ነው? ወትኒ ነው። ሁላችሁንም ሰላም ብያለሁኝ። አሁን ፕሮቴስታንቶችን ነው የምጠይቅ። አንዴ ብዙም
ሰላም እንደምን አሉ መምህር ቀሲስ ዲበኩሉ?
ስለማልቆይ እግዚአብሔር ይመስገን። ኪሩቤል ከየትኛው ቤተ እምነት ነህ?
ከፕሮቴስታንት ከወንጌላውያን አማኞች ነኝ። ያው ጥያቄ ልጠይቆት ነው።
ከየትኛው?
እኔ መካነ ኢየሱስ ቀሲስ።
ቆይ ቆይ፣ መካነ ኢየሱስ። እሺ፣
ያው እርሶ ሉተራን ነው የሚሉት፣ ያው ነን እንግዲህ እሱ ሌላ topic ነው።
ችግር የለም ችግር የለም። አይ
እሺ ቀሲስ።
እሺ፣ ሳስተምር እንትን ቀደም ነበርክ፣ ጥያቄን ሰምተሃል?
አዎ በደንብ ሰምቼዎታለሁ። ሁሌ ነው የምሰማው።
እሺ፣ ምን አንደኛው መጽሐፍ ቅዱስ በኋለኛው ዘመን ሐሰተኞች ነቢያት፣ ሐሰተኞች ሐዋርያት ይነሳሉ የሚል አለ፣ እንደሚነሱ። በአንጻሩ ግን ቤተ ክርስቲያን ተሳስታ የሚያድሱ ሰዎች ይነሳሉ የሚል የመጽሐፍ ቅዱስ ጥቅስ አለ?
እሱን ያለ አይመስለኝም ቀሲስ። ለእሱ ጥያቄ መልስ በአጭሩ እኔ አላየውም። እንግዲህ ያው ከልጅነት አንብቤ ያለው መጽሐፍ ቅዱስ የእርሶንና የመምህር ኤፍሬም የሌሎችንም ያህል ባናቅ ያው አንብበናል፣ እያነበብን ስላደግን። ግን ጥያቄ የትኛው የኦርቶዶክስ እሺ
አይ ቆይ ቆይ፣ እኔ ነው ጥያቄ እኔ ዛሬ የምጠይቀው።
አይ ልጠይቃ እኔ የሚፍቀዱልኛ ቀሲስ።
አዎ ቆይ፣ አይ ገና ነኝ፣ ገና ሳልጨርስ።
ጥሩ ጥያቄ ነው የምጠይቀው፣ ግድ የሉት።
ምንም ችግር የለም። ኧረ እኔ ምንም ጥያቄ ፈርቼ አላውቅም በህይወቴ።
አውቃለሁ እንደማይፈሩ።
ባላቅም ደግሞ እዚህ ጋር ያው አዋቂዎች ስላሉ እነሱን እንጠይቃለን። ችግር የለውም። አሁን በጣም በማስተዋል ኪሩቤል እንድታዳምጠኝ እፈልጋለሁ። መጽሐፍ ቅዱስ ብቻ ብላችሁ ከአምስቱ ሶላዎች አንዱ scripture alone ነው አይደለ?
አዎ።
ታዲያ መጽሐፍ ቅዱስ ቤተክርስቲያን ተሳስታ ቤተክርስቲያንን ለማደስ ሰዎች ይነሳሉ የሚል መጽሐፍ ቅዱስ ውስጥ ከሌለ የትኛውን መጽሐፍ ቅዱስ መሰረት አድርጋችሁ ነው የተነሳችሁት?
ጥሩ ጥያቄ ነው ቀሲስ። ለሱ አሁን መልስ የለኝም። እኔም ግን ብጠይቆት ቢፈቅዱልኝ።
ስለዚህ መጽሐፍ ቅዱስ ብቻ የሚለው ፈረሰ ማለት ነው።
መጽሐፍ ቅዱስ ላይ ሁሉም ተጠቅሷል እንዴ? አሁን ብዙ ነገር ማንሳት ይቻላል እኮ። ይሄን ካነሱ ብዙ ተመሳሳይ ነጥቦች የትኛው ነው እየተባለ ብዙ ነገር ሺዎች መደርደር ይቻላል አይደለ ቀሲስ?
ይሁን እሺ፣ ይሁን።
ግን
አሁን ቆይ ልለፈው ይሄንን። ለነገሩ ትንሽ ከጴንጤቆስጣሉ የተሻለ tradition ስላላችሁ ለእናንተ respect ም አለኝ ታውቃለህ ኪሩቤል። እኔ ሌሎቹ ጴንጤቆስጣሉ ቢገቡ እነሱ ቢገቡ እመርጣለሁኝ።
አዎ እውነት ነው እናውቃለን መምህር እርሱ
እኔ በዚህ አጋጣሚ ግን ይኸውልህ በደንብ አዳምጠኝ። አንደኛ መሰረታዊ ይህንን ርዕስ ኪሩቤል ይህንን ርዕስ ሳነሳ ቆይ mute እያደረግክ አዳምጠኝ። የሆነ ድምፅ አንተ ጋር ስላለ ነው mute ያደረኩህ። ይህን ጥያቄ ሳነሳ የእውነቴን ነው፣ በጣም ችግር የለው።
እሺ ይቅርታ።
በጣም መሰረታዊ ጥያቄ ነው ወንድሞች፣ የፕሮቴስታንት ውስጥ ያላችሁ በጣም ወዳችሁ የምትወዱኝ ሰዎች አላችሁ እና ብዙን ጊዜ ያው በጣም ነው እኔ ላይ እንትኑ የሚበረታው ጩኸታችሁ። እንግዲህ ነገ አሁን አጀንዳ ይዛችሁ ነው የምትውሉት እርግጠኛ ነኝ። ግን እውነት ለመናገር ለእናንተ ከማሰብ ነው። እንደ ባለ አእምሮ መጠየቅ አለባችሁ። መጽሐፍ ቅዱስ ሐሰተኞች ነቢያት ይነሳሉ፣ ሐሰተኞች ሐዋርያት ይነሳሉ አለ። Okay፣ አሁን ተነስተዋል አልተነሱም? የመጀመሪያው ብለን ስንጠይቅ ተነስተዋል። አሁን በእኛ ቤተክርስቲያን ሐዋርያ ዘር የሚባል የለም። አሁን እዚህ ጋር ያው መምህር ተውቦ፣ ቀሲስ ጽነ ፀሐይ፣ መምህር ኤፍሬም፣ ቀሲስ ዲበኩሉ የሚል ነው እንጂ ሐዋርያ ዲበኩሉ፣ ሐዋርያ ነቢይ ተውቦ የሚል የለም። እኛ ጋር እንደዚህ ያለ የለም። እናንተ ጋር ግን እንደዚህ ያሉት ነገሮች አሉ። I think እናንተ ጋር የለም ይመስለኛል፣ እንትንም ጋር መካነ ኢየሱስ ጋር እና ግን ይሄ ካለ ከመጽሐፍ ቅዱስ ውጭ ይነሳሉ የተባላችሁት ናቸው ማለት ነው። አንደኛው ማረጋገጫ ይሄ ነው። ሁለተኛ ቤተ ክርስቲያን reformation ያስፈልጋታል።
ሪፎርም ያስፈልጋታል፣ መታደስ አለባት፣ ተሳስታለች ቤተክርስቲያን፣ እኛ እናድሳት ብላችሁ ስትነሱ ወይ ጌታ አልተናገረም ወይ ከሐዋርያት ቤተክርስቲያን ተሳስታ በኋለኛው ዘመን የሚያድሱ ይነሳሉ የሚል ትንቢት ከሌላችሁ የትኛውን የመጽሐፍ ቅዱስ መነሻ ይዛችሁ ነው ደግሞ መጽሐፍ ቅዱስ ብላችሁ የተነሳችሁ? ይሄ ባለ አእምሮ ሰው መጠየቅ አለበት። ይህንን የሚጠይቅ ፕሮቴስታንት ራሱን ስህተት ውስጥ እንደሆነ አድርጎ ነው የሚያገኘው። ምንም ጥያቄ የለው። በቃ የትንቢቱ መፈጸሚያ ሁኛለሁ ማለት ነው ብሎ back to the origin ነው የሚለው። So ዓላማዬ ወደዚያ እንድትመለሱ ነው፣ ወደ እውነተኛው ቤተክርስቲያን እንድትመለሱ ነው። ስለዚህ ኪሩቤል አንደኛው ይሄ የለኝም ማስረጃ ስላልክ ልለፈውና የቤተ ክርስቲያን የለኝም ካልከኝ ምንም ማድረግ አልችልም። በነገራችን ላይ ዋናው ጥያቄ የሚሄ ነው። እስኪ ሌላ ሰው ልጠይቅና ወደ አንተ እመጣለሁ።
እኔ አንድ ልጠይቆት ስራ ላይ ስለሆንኩ መምህር እባክዎን እንደው ከፈቀዱ።
እኔ የምጠየቅበት አይደለም። ይሄ ዛሬ እኔ የምጠየቅበት ሳይሆን የምጠይቅበት ነው።
እሺ አይ ልመልስ። እኔ 100% እርግጠኛ ነኝ የሐሰተኛ ነቢያት ይነሳሉ የተባለው ለወንጌላውያን አማኞች እንዳልሆነ። ለዚህ ደግሞ ቢፈቅዱልኝ የምችለውን ያህል መልስ
እሺ፣ ካልሆነ እሺ ንገረኝ፣ እሱ ላይ ሄድበት።
ልክ እርስዎ እርግጠኛ እንደሆኑ እኔም እርግጠኛ ነኝ። ምክንያቱም የእኛ አሁን መምህር ኤፍሬም ሲናገሩ የእናንተ አምላክ ማን ነው አሉ። የእኛ አምላክ የይስሐቅ፣ የአብርሃም፣ የአብድናቆ አምላክ፣ የመድኃኔዓለም ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው፣ ሌላ አምላክ የለንም እኛ። የናዝሬቱ ኢየሱስ ነው አምላካችን፣ የእግዚአብሔር ልጅ አብ ወልድ መንፈስ ቅዱስ ነው አምላካችን። ስለዚህ የቱ ጋ ነው እኛ አሁን ሌላ አምላክ የለንም።
እሱ ከሆነ ቆይ፣ አይ እሱ ከሆነ ለምንድን ነው ከቤተ ክርስቲያን የወጣችሁት?
ጥሩ ጥያቄ ነው። ቤተክርስቲያን ውስጥ ትክክል ያልሆነ ትምህርት፣ ትክክል ያልሆነ ድርጊት፣ ልምምድ ሲኖር ጥያቄ ማንሳት። አሁን ለምሳሌ ኦርቶዶክስ፣ Eastern፣ Oriental፣ ካቶሊክ የትኛው ነው? እሺ አሁን እርስዎ ባሉት
ቆይ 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 ቆይ፣ አሁን ከቤተ ክርስቲያን ውስጥ ይሄ ከሆነ ከቤተ ክርስቲያን ውጡ የሚል የመጽሐፍ ቅዱስ ማስረጃ አላችሁ? አሁን ሉተር ከተነሳበት አሁን
እሱን ነው እኮ ግን ታዲያ አሁን ለምሳሌ እንደዛ አይነት ነገር ሲኖር አምኖ ከነ ስህተቱ ምንድን ነው መፍትሄው?
እሺ የካቶሊክ ቤተክርስቲያን ቆይ
ሰው ከመጽሐፍ ቅዱስ ስህተት ልክ ያልሆነ አካሄድ ሲሄድ አንድ አማኝ ወይም እሺ መምህር።
ቆይ አሁን ከካቶሊኮቹ የተለየ እናንተ ያላችሁ ካቶሊኮቹ ተሳስተው እናንተ የትክክለኛ የሆናችሁበት አንድ ነገር ሲጥቀስልኝ።
አሀ እኛ ለምሳሌ በተቀረጹ አሁን እኔ አሁን ካቶሊክ ትምህርት ቤት ነው የተማርኩት ከልጅነቴ በተወሰነ መጠንም አውቀዋለሁ። ለምሳሌ አሁን በቅድስት ድንግል ማርያም ስዕል አሁን ጸሎት ማድረግ፣ ለምሳሌ ለቅዱሳን ጸሎት ማድረግ እርስ በርሳችሁ ጸልዩ ነው የሚለው መጽሐፍ ቅዱስ እንጂ አሁን የምልጃ ጸሎት ለምሳሌ እሱ ለምሳሌ እሱ ለምሳሌ ስዕላት እኛ አሁን እንደ ስዕል አድኖ አሁን መጽሐፍ ቅዱስ ላይ አንድም እኔ አላየሁም።
እኮ አይ፣ በቀጥታ ወደ ጥያቄ ነው መመለስ።
እንግዲህ መምህር እነዚህ ሊያዩናል።
በጣም ቆይ እሺ። ቆይ ቆይ እሺ ኪሩቤል ስዕል ማንሳት በጣም ደስ ይለኛል።
አሁን ለምሳሌ
አሳያለሁ። ስዕል ሉተራን ስዕል እንደምትጠቀሙ ታውቃለህ?
አይ ለማስተማሪያ ለህፃናት አሁን እንደዚህ እንጂ እንደ አድኖ አይደለማ የምንጠቀመው መምህር።
እኮ ስዕላት ግን በ church ውስጥ አላችሁ።
ማለት እንደ አድኖ አይደለም፣ እንደ ማስተማሪያ እንጂ ያድናል ብለን አይደለማ መምህር።
አድኖ አይ ቆይ እሱ ስለ አድኖ የሚለውን ተወውና እሱ ሌላ ማብራሪያ ያስፈልገዋል።
ቀሲስ ይቅርታ።
መብራራት ያለበት ነገር ነው። አድኖ ስንል እኛ ሙቶ ተሰቅሎ ስዕሉ አዳንን እያለ እንዳልሆነ ግልጽ ነው አይደለ?
እናውቃለን። እሱም ግን ያድናል የሚለውን ከየት መጣ ሀሳቡን?
ታዲያ ስዕላት ቆይ በስዕላት ላይ ትምህርቱ ስዕላት ጥያቄ ተጠይቆ ቅድም ሲጠቅስ ነበር።
ቀሲስ እባክዎን።
ሰከንድ ኒቅያ ላይ ተነስቶ ስዕል ያመልካሉ ምናምን የሚል የሐሰት ክስ ሲነሳ አይ venerate የምናደርገው ለስዕላት ስዕላት የአክብሮት ያውም ከስዕሉ ጀርባ ላለው ስዕሉን ለሚወክለው ቅዱሳን ከሆኑ መላእክት ከሆኑ የጻድቃን ሰማዕታት ከሆኑ የአክብሮት፣ የመድኃኔ ዓለም ስዕል ከሆነ ደግሞ ከጀርባ ያለው ራሱ ስዕሉን የሚወክለው ራሱ መድኃኔ ዓለም ስለሆነ ለመድኃኔ ዓለም የአምልኮ ስግደት እንሰግዳለን። ስዕሉ ግን የሚቀደድ የሚያረጅ እሳት ውስጥ ሊቃጠል የሚችል ነገር ስለሆነ እኛ ስዕልን አናመልክም ብላ ቤተክርስቲያን መልስ ሰጥታለች። እናንተ እንግዲህ ይህን ጥያቄ ከመመለሳችሁ በፊት ሙስሊሞቹ ላነሱ ጥያቄ ማለት ነው ስለዚህ ያንን ደግሞ ስለ ሉተር ተቃውሞ አይደለም የወጣው፣ ስዕልን ተቃውሞ አልወጣም ሉተር። እኔ አሁን የጠየቅኩህ ሉተር ተቃውሞ በዶግማ ማለት ከቤተ ክርስቲያን በሚያስወጣ ነገር ካቶሊክን ተቃውሞ የወጣበት አንድ እስኪ ድህነት ላይ ከዶግማ ላይ።
ዋናው እኔ እስከማውቀው የመንግስተ ሰማያት ለምሳሌ መግቢያ እስከ ማለት በካቶሊክ ቤተክርስቲያን መንግስተ ሰማያት የመግቢያ ምንድን ነው እንደ ሎተሪ ምናምን ራሱ እንደ ክፍያ አይነት ነገር እንደዛ አይነት ትምህርትም እንደነበረ ነው። More detail ኡን research አድርጌ መመለስ እችላለሁ። መምህር አሁን እንደው ከፈቀዱልኝ።
ለምሳሌ ንገረኛ ንገረኝ። ሎተሪ ትኬት ነው።
እንደ መንግስተ ሰማያት አሁን መግቢያ ምናምን ልክ ምንድን ነው የሚባለው ቃሉ እርስዎ ያውቁታል። ይህንን መቼም
ቤተክርስቲያን okay፣ ቤተክርስቲያን መስራት
በካቶሊክ ይህንን በእርግጠኝነት ነው የነበረውን ነው። በዛ ወቅት ነው አንዱ ከተቃወማቸው ዋና ነገሮች ይሄ ነው።
እኮ ችግር የለውም። ችግር የለውም። ችግር ቤተክርስቲያን መስራት ግን በራሱ መልካም ስራ እንደ መልካም ስራ አይቆጠርም።
ቤተክርስቲያን መስራት ማለት ቤተክርስቲያን ህንፃውን ነው ማነጽ ነው የሚሉት።
ምን ቤተክርስቲያን አሁን ክርስቲያኖች ተሰብስበው የሚያመልኩበት እና መልካም ስራ ለድነት ይጠቅማል አይጠቅምም?
መልካም ስራ ነው በትክክል እንጂ ትክክል። መልካም ነው። አሀ ይጠቅማል እንጂ እንዴ አዎ።
ታዲያ እሱን መቃወሙ ምናምን ለምን አሁን ይሄ ከድነት አንደኛ ከድነት ያስወጣዋል ነው። ይሄንን አሁን ይሄንን ተቃውሞ ሲወጣ መጽሐፍ ቅዱሳዊ አይደለም ማለት ነው።
አሀ እሱ አይደለም እንዴ? መልካም ስራ ለድህነት ማለት አሁን ስራና እምነትን ተለያይቶ አይደለ መምህር? ይሄ እኮ እኛ አሁን ለምሳሌ ስራ አይደለም ያድነናል ብለን የምናስበው፣ ድነናል አምነን ድነን ነው አይደለ መልካምን ስራ የምንሰራው መምህር።
እሺ ይሄንን ቆይ ቆይ፣ ይሄንን ተቃውሞ ከወጣ ምንኩስናውን ለምንድን ነው ያፈረሰው?
እሱን in detail እንግዲህ research ማድረግ አለብህ መምህር። እኔ ያው የቴዎሎጂ ሰው ስላልሆንኩ።
እሺ፣ አሁን ወደ ቆይ እሺ አንዴ እሺ ወደ ሌሎች ልሂድ። ቆይ አንዴ ቆይ ከጴንጤቆስጣል ሌሎችም እየገቡ ስለሆነ።
እሺ ቀሲስ፣ እሺ አመሰግናለሁ።
እግዚአብሔር ይስጥልኝ ኪሩቤል፣ thank you።
እሺ።
ወንቲ ነው ወትኔ።
አቤት።
ወትኔ።
አባቶቼ እንዴት አደራችሁ? አባቶቼ በረከታችሁ ይደርብኝ።
ኦርቶዶክስ ነሽ?
አዎ አባታችን እንዴት አደራችሁ?
እሺ፣ እግዚአብሔር ይባርክሽ። እሺ አንዴ።
አሜን። አባታችን በጣም አባቴ ያመኛል፣ ይጨንቀኛል። የምኖረው አረብ ሀገር ነው፣ ዱባይ ነው የምኖረው። በጣም ያመኛል እና ክርስትና ስሜ እህተ ማርያም ነው። በጸሎታችሁ አስቡኝ።
እግዚአብሔር ከአንቺ ጋር ይሁን። በቸርነቱ በምሕረቱ ያሰበሽ እህተ ማርያም ቸሩ መድኃኔዓለም አእምሮን ሁሉ በሚያልፈው ሰላሙ አእምሮሽን ሕሊናሽን ይጠብቅልሽ።
አሜን አባቶች።
እግዚአብሔር ሩቅ አይደለም፣ ቅርብ ነው። ከአንቺ ጋር ነው ያለው እና ፊቱን ፈልጊ። ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እሱ ቅረቡ ፊቱንም ያበራላችኋል ተብሎ ተጽፏል እና መድኃኔዓለም ከአንቺ ጋር ነው። የወደቁትን የሚያነሳ፣ የባዘኑትን የሚሰበስብ፣ የተሰበሩትን የሚጠግን፣ የምስኪናን ሁሉ መጠጊያ ቸሩ መድኃኔዓለም ከአንቺ ጋር ይሁን።
አሜን አባቶች።
እንደ እምነትሽ ሳይሆን እንደ ፈቃዱ ከእምነትሽ በላይ እግዚአብሔር የሚያስብልሽ አምላክ እንደ ፈቃዱ አእምሮሽንና ሕሊና እና ትመልስልኛለህ ብዬ አስባለሁ። ብዙ አልቆይም። እንደነገርኳቸው አባቶቼ ከስራ መጥቼ እንደው ትንሽ አስተምሬ ለመውጣት ነበር። እውነት ለመናገር መምሬ ፍሬ እናንተ moderator ሊያስገባቸው እንጂ ማንም ለማስገባት እንትን አልነበረም። ምክንያቱም እኔ እናንተን ቁጭ አድርጌ ማውራት ስለማልፈልግ ማለት ነው። እና ብዙ አልቆይም። ጥያቄ ምንድን ነው? አንደኛ በኋለኛው ዘመን ሐሰተኞች ነቢያትና ሐዋርያት እንደሚነሱ ጌታ ተናግሯል። እና እነዚያ ሐሰተኞች ነቢያትና ሐዋርያት ተነስተዋል ብለህ ታምናለህ Prophet ሚኪ?
Yes, ያው ከ early century ጀምሮ ከመጀመሪያው ክፍለ ዘመን።
አዎ የነበሩ አሉ። በሐዋርያት ዘመን ቢጽ ሐሳውያን ሐሰተኛ ወዳጆች የሚባሉ ነበሩ በሐዋርያት ዘመን፣ በኋላም ነበሩ። ትክክል ነው። ግን አሁን as እንደ church ከቤተ ክርስቲያን ውጭ ሆነው ማለት ከመጀመሪያዋ ቤተ ክርስቲያን ሳትቋረጥ እዚህ ከደረሰችው ቤተ ክርስቲያን ውጭ ሆነው ያሉ ነቢያቶችና ሐዋርያቶች እነማን ናቸው?
እሺ፣ ለማንኛውም ከሳትቋረጥ ምናምን የተባለው እንግዲህ ርዕሱን ለውጦት ወደ ሌላ discussion ሊወስድ የማንሳት በመጀመሪያ really ለቤተክርስቲያን የሰጡ የጸጋ ስጦታዎች ራሱ As a whole አሉ ወይ የሚለው discussion ውስጥ መግባት ይኖርበታል። ሐዋርያት ነቢያት የብሉይ ኪዳን በአዲስ ኪዳን ሐዋርያት ተተኩ የሚል ትምህርት ነው እናንተ ጋር ያለው። ፕሮቴስታንቱ ደግሞ የሚያምነው ምንድን ነው? የጸጋ ስጦታ ነው፣ ለቤተክርስቲያን የነቢያት ጸጋ ስጦታ አለ ብሎ ያምናል። By default ደግሞ ሐሰተኞች አሉ ነው። So ግን እውነተኞች
እሱን የሚያምነው፣ ቆይ፣ እሱን የሚያምነው ከየት አሁን ለምሳሌ መጀመሪያ ይህንን ለማመን እኮ የእናንተ foundation መነሻቸው በራሱ ከቤተ ክርስቲያን ውጭ ነው አይደለ? ቤተ ክርስቲያን ውስጥ የሆነ አይደለም። ከቤተ ክርስቲያን ውጭ ነው ያላችሁት።
መነሻችን ምንድን ነው? እንደሚታወቀው እኛ sola scriptura ነን። መጽሐፍ ቅዱስ ላይ ጸጋው ካለ በዘመናት መካከል የእግዚአብሔር መንፈስ ዘላለማዊ ነው ብለን ነው ምናምነው። So ኦርቶዶክስ
እናንተን አሁን ያላችሁትን ማንነታችሁን as domination ማለት ነው፣ denomination ይቅርታ፣ as denomination መጽሐፍ ቅዱስ ያውቃችኋል?
አይ፣ ሲጀመር ከኛ ውጭ ማንን ያውቃል? መጽሐፍ ቅዱስ ሲጀመር እኛ just እኛ አጥር ሰርተን ከኛ ውጭ መዳን የለም ምናምን አንልም እንጂ።
እሺ፣ እናንተን እስኪ እናንተን መጽሐፍ ቅዱስ ምን ብሎ ነው የሚያውቃችሁ? አሁን እንደ ቤተ ክርስቲያን እስኪ መረጃ አቅርብልኝ። አሁን ያለችውን አሁን ያለ እናንተን ያለችዋ ቤተ ክርስቲያን የት ላይ ነው ያለችው?
እሺ ቀሲስ፣ አዎ discussion ኑ ወደዛ መሄዱ ማይቀር ነው። Time የለኝም ስላሉ ነው። እኛ የሐዋርያትን ትምህርት ነው ዛሬ ላይ የምናስተምረው። እንግዲህ ሐዋርያት ስራ ምዕራፍ 2 ላይ እንጀራውን ይቆርሱ ነበር፣ ይማሩና ይጸልዩ ነበር ይላል። ጴንጤያው የሚያስተምረው ትምህርት ከሐዋርያት ትምህርትና መጽሐፍ ቅዱስ ላይ ካለ ውጭ ከሆነ ያው ተጠያቂ እንሆናለን። ግን እኛ የሐዋርያትን ትምህርት ይዘናል። ስለዚህ ከ early century ጀምሮ የነበረ በአንጾኪያ ክርስቲያን ተባሉ ይላል።
የት አገኛችሁት?
ያ form ነው ፕሮቴስታንት።
የት አገኛችሁት?
መጽሐፍ ቅዱስ ላይ።
መጽሐፍ ቅዱስን ከየት አገኛችሁት?
መጽሐፍ ቅዱስንማ እንደዛ ከተባለ ኦርቶዶክስ ከየት አገኘችው የሚል ጥያቄ ይነሳል።
ኦርቶዶክስማ ራሱ ከሐዋርያት ነው የተቀበለችው። ምንም ምክንያቱም ራሱ ማርቆስ አለ፣ ጴጥሮስ አለ እኮ። ኦርቶዶክስማ እዚያ ውስጥ እኮ ነው ያሉት። ከእነሱ ነው የተቀበልነው እኛም እ?
እዛ ከሆነ Succession በካቶሊክ በኩል ነው ትክክለኛው succession በኦርቶዶክስ በኩል የሚባል ከፍተኛ
አይ ችግር የለውም። Succession በሁለቱም በኩል አለ። ምንም ምክንያቱም በጳጳሳቱ በሁለቱም በኩል እዚያ ኬልቄዶን ላይ በእነሱም በእኛም በኩል ስለሆነ ጳጳሳት በእነሱም በኩል ሄደዋል፣ በእኛም በኩል የነበሩት ባሉበት ጸንተዋል። ችግር የለውም። Succession ኑ ላይ ይሄ እንትኑ ላይ ሳይሆን አሁን አሁን ዛሬ በዛሬው ትምህርት የምሞግተው ልክ
እንደዛ ከሆነ የጌታ ቤተክርስቲያን የጌታ አይ አይደለም፣ የጌታ ቤተክርስቲያን ኦርቶዶክስ ናት፣ ካቶሊክ ናት? እንደዚህ ከሆነ
ግድ የለም፣ በየትኛው ማምጣው አሁን ከኦርቶዶክስም ጎትተው succession ኑን ከካቶሊክም ብትጎትተው አላችሁ ወይ ነው። ከየት ነው ያመጣችሁት? አሁን ይሄንን ከየትኛው የት ላይ ነች ያለ የትኛውን መጽሐፍ ቅዱስ ሰጠችን የምትሏት የትኛዋ ቤተክርስቲያን ናት? ብትፈልግ ካቶሊክ በላይ ብትፈልግ ኦርቶዶክስ በላይ whatever የትኛዋ ናት?
አዎ፣ routine ኑን የምናስቀምጠው ምንድን ነው የሚታወቅ ነው። የ reformer የመጀመሪያው ሉተር ነው። ካቶሊክ ነው protest ያደረገው። እሱ ብቻ አይደለም። ይሄ አሁን የምንይዘው አቋምና ትምህርት
ስለዚህ ካቶሊክ ብዬ ሊያዘው፣ ካቶሊክ ነው የሰጠችን በሚለው ሊያዘው።
No way፣ በትምህርት ማንግባባማ ከእሷ ጋር ሪፎርም አድርገናታል እኮ እሷንም ግን ሪፎርም ስናደርግ
ክህነቱን ከየት አገኘው? ክህነቱን ከየት አገኛችሁት?
የትኛውን ክህነት? ይሄ አሁን ማዕረጉን ሹመቱን ነው ተቀባባይነቱን?
ለምሳሌ እንዴ ሐዋርያት ለምሳሌ ጌታ ሐዋርያትን መረጠ። ሐዋርያት ደግሞ እየመረጡ አይደለ የመጣው? ይሄ ከየት ያልተቋረጠ ስልጣን እኮ አለ እኮ። አንዱ አንዱን እየሾመ አንዱ አንዱን እየሾመ የተሾመው ነው።
ካህን እኮ
ቆይ፣ የተሾመው ነው የተሾመ እየመረጠ የመጣው። ስለዚህ ከየት ነው ያገኛችሁት?
በአዲስ ኪዳን እኮ ልዩ ካህን የለም እኮ። ካህኑ አንድ ነው፣ መስዋዕቱ አንድ ነው። ሁሉም ካህን ነው። በአዲስ ኪዳን ያመነ ሁሉ ካህን ነው።
አይ Apostolic succession አልኩኝ እኮ፣ ሐዋርያዊ ቅብብሎሽ አልኩኝ እኮ።
ሁለተኛ
የሐዋርያዊ ቅብብሎሽ እምነትና ትምህርት ነው፣ ስልጣን ነው። ስለዚህ ያ እምነቱ ምን ያደርጋል? ክህነቱን የስልጣኑን ይሰጣል። አንድ ሰው ያምናል። አምኖ በዚያ ውስጥ በሚኖርበት ጊዜ ደቀ መዝሙር እየሆነ መምህሩ ተማሪውን እየሾመው እየሾመው አይደለ? በቤተክርስቲያን church history እኮ ነው ይሄ እኮ። አንዱ አንዱ succession አለ። አንዱ አንዱን እየሾመ አንዱ አንዱን እየሾመ በፍልስፍናው ዓለም እንኳን succession አለ እኮ፣ እንኳን አይደለም በእንትን ማለት ነው። ስለዚህ የእናንተ ልባ እንዳትረሳብኝ ማለት ነው። ነቢያት ሐዋርያት ለመባል ነቢያት ሐዋርያት ብሎ የሾማችሁ ማን ነው? ማን የሾማችሁ?
መጽሐፍ ቅዱስ ላይ አለ። ስለዚህ እኛ መጽሐፍ ቅዱስ ነው የምንቀበለው።
እኮ ማን ሾማችሁ? መጽሐፍ ቅዱስ ላይ አሁን ለምሳሌ እኔ ስላለ አንድ አቶ ከበደ የሚባል ሰውዬ፣ ቆይ፣ አቶ ከበደ የሚባል ሰውዬ መጽሐፍ ቅዱስ ስላነበበ ካህን አይሆንም።
መጽሐፍ ቅዱስ አሁን በትንሹ
መጽሐፍ ቅዱስ ላይ አለ ብሎ ካህን መሆን አይችልም። ከየት አገኛችሁት?
እሺ፣ መጽሐፍ ቅዱስ ላይ በኤፌሶን ምዕራፍ 4 ላይ ምርኮ ማረከ ለቤተክርስቲያን ስጦታ ሰጠ ይላል። ስጦታን ጌታ ኢየሱስ ምርኮ ማርኮ ሰጠ ማለት succession ኑ ላይ አልተጠቀሙትም ማለት የለም ማለት አይደለም። ስለዚህ የኦርቶዶክስም ካቶሊክ አኳያ ስታችኋል
እኮ እሱማ ሰጥቷል። እሱማ ምርኮን ማረከ፣ ስጦታን ሰጠ። እሱ እውነት ነው። እሱማ ይሄ ቃል በነገራችን ላይ በነቢያትም በዳዊትም ተነግሮ የነበረ ቃል ነው።
ስታችኋል ብለን የምናምነው።
አሁን ስጦታ ምርኮን ማረከ የሚለው ራሱ ዳዊትም ተናግሮታል። ስለዚህ ያንን ጠቅሶታል ሐዋርያውም። አሁን ጥያቄ ልብ አድርግ እንዳትረሳብኝ Prophet ሚኪ። አሁን እኔ እየጠየቅኩ ያለሁት አንደኛ እናንተ ሐሰተኞች ነቢያት፣ ሐሰተኞች ሐዋርያት ይነሳሉ የተባላችሁት እናንተ ናችሁ ብዬ አምናለሁ እኔ እንደ መጽሐፍ ቅዱስ። ለምን ከተባለ out of the church ናችሁ ያላችሁት። ምክንያቱም ከቤተ ክርስቲያን የወጣችሁ ናችሁ። ቤተ ክርስቲያን ውስጥ አይደለም ያላችሁት። ነን ካልከኝ፣ ነን ካልክ እንደ ቤተ ክርስቲያን ከየትኛዋ ቤተ ክርስቲያን ጋር ነው ማለት ያልተቋረጠችው ቤተ ክርስቲያን ክህነቱን አሁን ሐዋርያ ለመባል እንትን ነቢይ ለመባል ይህንን ስልጣን ማን የሰጣችሁ ነው?
እንደዛ ከሆነ ወይ እንደዛ ከሆነ መጀመሪያ መጽሐፍ ቅዱስ ላይ ያለው ነብይ፣ ሐዋርያ፣ ወንጌላዊ የሚለውን ትቀበላለች ወይ ኦርቶዶክስ ተዋሕዶ?
ማን የሾማችሁ?
እዛ discuss እናድርጋ።
እሱ ችግር የለውም። እሱ ችግር የለውም። እሱንማ አሁን እኮ እኛ አትናቴዎስን ሐዋርያ ችግር የለውም።
ስለማትቀበሉ ብትቀበሉ ኖሮ እኮ ይሄ ሁሉ ጭቅጭቅ አይኖርም።
አሁን ይኸው
እውነተኞች አሉ፣ ሐሰተኞች አሉ።
ችግር የለውም። እኛ አሁን አትናቴዎስን ሐዋርያ እንለዋለን። አትናቴዎስ ሐዋርያ እንለዋለን። ችግር የለውም። እንደዚያ ሳይሆን ግን ቆይ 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 ቆይ፣ አሁን ጥያቄ እንዳይበርታ አታድርግብኝ Prophet ዬ፣ እንዳለ እንትን እንዳንል እኔ በጣም ቁልፍ ጥያቄ ነው።
አትናቴዎስ ተብሎ ተሹሟል። ሐዋርያ ተብሎ ተሹሟል።
አሁን ይህንን አንተ ራስህ መጠየቅ አለብህ ብዬ ነው የማምነው። የእኔ ነቢይ ነህ። Okay፣ አንተ የአንተ ነቢይ እርግጠኛ ነኝ አንተ የሾመ ሰውዬ አለ አይደለ? የሾመ ሰው አለ። በራስህ ነው ዝም ብለህ ነቢይ ያልከው እንዴ?
ቀጥሉ። እሺ።
መልስልኝ ይሄንን። አንተን የሾመ ማን ነው?
አይ፣ ordination ሲጀመር ፈጣሪ የሚሰጠው ከዛ ጸጋው ይታይና accept ያደርገዋል ቤተክርስቲያን። እንደዚህ ነው አሰራሩ፣ እንደዚህ ነው።
ቆይ፣ prophet የሚለውን ራስህ ዝም ብለህ ራስህ ነው የወሰድከው?
አይ፣ ሹመትማ በቤተክርስቲያን ነው።
እኮ የሾመህ የሆነ ፓስተር አለ።
ግን ቤተክርስቲያን ግን ጸጋውን
አንተን የሾመህ የሆነ የ church authority ያለው በእናንተ ማለት ነው።
Congregation አለ፣ congregation አለ። Yeah።
በጣም ጥሩ። ያ congregation ማን ነው የሾመው? ያንን ያኛው አንተን የሾመው ከየት አግኝቶት ነው እሱ?
አሁን እኮ በቃ ሰዓት የለኝም ብሎ ስለ succession ብዙ ሶስት አራት ርዕሶች የተነሱ ነው።
አይደለም ዋናው ጥያቄ እሱ ስለሆነ ነው።
አንድ ነገር
አሁን እኔ ሐሰተኛ ይኸው አሁን እኮ ይኸው እኔን የሾመኝ ያለ okay፣ ያንን ማን ሾመው? አንተን የሾመህን ማን ሾመው?
አሁን እንደዛ ከሄድን ቅድም ብዬ አንድ ሊመልሱት ያልቻሉት ጉዳይ አለ። እውነተኛ ቤተክርስቲያን ካቶሊክ ናት ኦርቶዶክስ ስል አይ ችግር የለውም አሉ። በሁለቱም መንገድ ክፍት ነው እያሉኝ ነው እርሶ።
Succession ኑ አለ። አሁን እነሱም ጋር አለ።
ግን ልክ ማን ነው?
ታሪክ ስለሆነ ነው።
እንደዛ ከሆነ ልክ ማን ነው? እሺ እንደዛ ከሆነ የሕያው እግዚአብሔር ቤተክርስቲያን ማን ነው?
እሱ ላይ አሁን የካቶሊክና የኦርቶዶክስ ጉዳይ ሲሆን succession ኑ ትክክለኛ የኛ ነው አይደለም የሚለው ላይ ጉባኤ ኒቂያ ላይ ቆመን እናወራለን። ምንም ችግር የለውም። አሁን አንድ ነን በሃይማኖት ምናምን ቆይ አሁን ቆይ በሃይማኖት አንድ ነን ምናምን ምናምን እያልኩ አይደለም።
No, ምረጡልኝ፣ አንዴ ምረጡልኝ።
Succession ግን ሲወራ ያልተቋረጠ ቅብብሎሽ አንዱ አንዱን እየሾመ አንዱ አንዱን እየሾመ የመጣበት ታሪኩ እንደ ታሪክ አለ። እናንተ ግን ነው እኔ ጥያቄ፣ እናንተ ግን የእናንተ አሁን የእናንተ ላይ ስለሆነ ጥያቄ የካቶሊኮችን ለብቻ ሌላ ጊዜ እናወራለን። አሁን prophet ሚኪን congregation ኑ ሾመው። Congregation ኑ ማን ነው የሾመው?
እሺ፣ congregation ኑ እስከ ሉተር እንሂድና ሉተር አድሶ ነው የወጣው። ስለዚህ ልክ አልነበረም።
በጣም ጥሩ ሉተር። እሺ በጣም ጥሩ።
Reformation ነው።
ሉተርን ማን ሾመው?
ሉተርማ ያው እንትን ምንድነው ገዳም የነበረ ሰው ነው። በካቶሊክ ቤተክርስቲያን ውስጥ የነበረ ሰው ነው። ግን ወንጌል ልክ አይደለም።
በጣም ጥሩ። ባጭሩ ሉተር ከቤተ ክርስቲያን ተወግዞ ሲወጣ ክህነት አልባ ሆኗል። ምንኩስናውን አፍርሷል። ይሄ ደግሞ ቆይ
ክህነት የትኛው ክህነት ነው እኮ አሁን እኮ የትኛው ምንኩስና የትኛው ክህነት?
ቆይ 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 እንዴ እንትን ማለት ordinate እኮ ስታደርግ ቸርቿ እኮ በ church ቆይ
በክህነት የሚገኘው አይ አንድ ሰው ካህን ሲሆን ቆይ ዲበኩሉ ካህን ሲሆን ምንድን የተሻለ benefit የሚያገኘው ከእግዚአብሔር ዘንድ እስቲ ምንድን ነው የሚያገኘው?
ቆይ ይኸውልህ፣ ቆይ ቆይ ልንገርህ፣ የ apostolic እንትን ይሄ tradition ላይ ወይንም ደግሞ apostolic እንትን ይሄ canon ላይ አለ።
ክህነት
ይሄ አሁን በዲድስቅልያ ላይ ሹመትን በተመለከተ በመጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ጀምሮ የሐዋርያት ቀኖና ላይ አንዱ እንዴት መሾም እንዳለበት ያው ሁለተኛ ጢሞቴዎስ ምዕራፍ 3 ራሱ የሚያሳየው ነገር የሚነግረን ነገር አለ። መሾም ያለበት ሰው እንዴት መሾም እንዳለበት፣ ሐዋርያት እንዴት እየሾሙ እንደመጡ የቤተክርስቲያን ታሪክ ነው ይሄ። በቃ አንተ ቴዎሎጂ ውስጥ ቆይ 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 ልጠይቅህ።
ሉተር አሁን አጥፍቷል፣ ሉተር አጥፍቷል እያለ
አዎ፣ ምክንያት በቤተክርስቲያን ውስጥ ከ church ስትወጣ ሲወገዝ አንድ ሰው ክህነት አይኖረውም። አሁን አሪዮስ፣ ንስጥሮስ አሁን ክህነት አላቸው ሊባሉ አይችሉም። Out of the church ናቸው፣ ከቤተክርስቲያን ውጭ ናቸው። ስለዚህ ሉተር አንደኛ መነኩሴ ሆኖ ቢቀጥል ኖሮ፣ መነኩሴ ሆኖ ራሱ ቢቀጥል ራሱ መሾም አይችልም። ምክንያቱም በሐዋርያት ቀኖናም ላይ መነኩሴ ዲያቆናትን ወይንም ደግሞ ቀሳውስትን መሾም አይችልም። መሾም የሚችለው ኤጲስቆጶሱ ነው፣ ጳጳሱ ነው የሚሾመው። ስለዚህ ጳጳስ ስላልነበረ ሉተር እንደው ቢወጣ እንኳ፣ ማለት እንደው ጳጳስ እንኳ ሆኖ ምንኩስናውን ሳያፈርስ፣ አንደኛ ካፈረሰ ክህነቱን ራሱ ነው የጣለው። በቃ reject አድርጓል፣ ሁሉን ነገር ጥሎታል። ባለትዳር ነበረ። እንዲያውም ባለትዳር ብቻ ሳይሆን የመነኩሴትም ጭምር ነው ያስፈርሶ ያገባው። ስለዚህ ክህነቱ የለውም። አንደኛ ተወግዟል፣ ውግዘቱ ይከለክለዋል። ሁለተኛ ደግሞ ምንኩስና ራሱ ጥሎታል።
እኔ እኮ አሁን እኔ እኮ ቀሲስ ዲበኩሉ እኔ
ሶስተኛ ደግሞ ቆይ ቆይ ቆይ፣ ሶስተኛ ደግሞ ጳጳስ አይደለም እሱ፣ መሾም አይችልም፣ መነኩሴ ነው። እኔ አሁን ቄስ ነኝ፣ ዲያቆን መሾም አልችልም እ?
ሲጀምር ኤጲስቆጶስ ያ ኤጲስቆጶስ የሚለው እኮ የጢሞቴዎስ qualification ነው። ሰዎች ኤጲስቆጶስ ለማለት ማለትም bishop ለመሆን qualification ነው እሱ። አሁን በነ ማርቆስ በኩል በዚህ በኩል ይምጣ ቃል በቃል ከነ ፖሊካርፕ ጀምሮ በዚህ በሹመት በዚህ በኩል በማርቆስ በኩል ምናምን ብሎ የመጣ እስቲ ሐዋርያት እንደዚህ ያስረከቡትን ሊያመጡልን ይችላሉ።
ችግር የለውም እሱ ይኸውልህ፣ እሱም አንዳንድ
እንደዛም እኮ አይመጣም።
እሱ ይኸው ችግር የለውም። አሁን ለምሳሌ ይሄ መነኮሳት የሆኑ ያላገቡ የሚለው በኋላ ነው በምንኩስና ቆይ
ነው እሱን አይደለም። ቢያንስ በመጨረሻው በራእይ መጽሐፍ የጻፈው ዮሐንስ ነው አይደለ? ዮሐንስ ቀጥታ ፖሊካርፕ ደቀ መዝሙሩ ነበር ይላል እንጂ ከዛ ባለፈ ክህነትን እንዲተቀበል ኤጲስቆጶስ አድርጎ ordination አናይም በታምር። ከየት የመጣ
አይ አናይም ሳይሆን፣ አይ ቆይ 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 ቆይ፣ አናይም አይደለም፣ አናይም ሳይሆን detail እንግባ ካልን የተሾሙበትን እኮ እገሌ እገሌን ሾመ እኮ የሚል የቤተክርስቲያን ታሪክ እኮ አለን እኮ፣ እኛ እኮ ትውፊት እኮ አለን። እኛ አሁን ቆይ መጽሐፍ ቅዱስ መጽሐፍ
እሱን መረጃ አውጡልኝ እስኪ፣ መረጃ አውጡልኝ።
ቅዱስ ራሱ በትውፊት አይደል? በነገራችን ላይ መጽሐፍ ቅዱስ ራሱ በትውፊት አይደል የተቀበልነው ያገኘነው?
ያ እስቲ አሁን የመጨረሻው ሐዋርያቶች የሾሙትን ሰው እስቲ ያቅርቡልኝ በመረጃ።
ቆይ ቆይ፣ ወደዚያ እመጣልሃለሁ። አሁን አንድ መልስ ያላገኘው ነገር በቃ የለህም ማለት ነው። አሁን የአንተን
ለምን succession ኑን እኔ አሁን የምቀበለው ትክክለኛ ከሆነ ከመጨረሻዎቹ ሐዋርያት ማለትም ከሐዋርያው ዮሐንስ ቀጥታ አዎ ይሄን መልስ አላገኘሁም።
ከየት መጣ? በቃ ልትወው፣ በቃ ልትወው፣ ልዝለለውና ሰዓትም ስለሌለኝ አንድ ጥያቄ፣ ሌላ ጥያቄ ልጠይቅህ። ሌላ ጥያቄ ልጠይቅህ። በቃ ተወው። አይ የለም እኮ ምንም ስለማታመጣው ምንም ችግር የለም። ወንድም አለም ላስቀይማ እቤቴ ላይ እኔ ጨዋ ነኝ። በነገራችን ላይ እኔ እንግዳ ሲመጣ በጣም መርገጥ አልፈልግም፣ መጭመቅም አልፈልግም።
ቀሲስ ቆይ ግን አንድ ነገር ልጠይቁት፣ እኔ አንድ ጥያቄ ልጠይቁት እኔ።
ቆይ አይ ቆይ ይችን ብቻ ትጠይቀኛለህ። ይችን ብቻ መልስልኝ። አሁን ቤተ ክርስቲያን በመጨረሻው ዘመን ተሳስታ ትክክለኛ የሆነውን እምነት የሚገልጡ የሚያድሱ ወደ ጥንቷ ቤተ ክርስቲያን እንመለስ ብለው ልጆቼ ድንቅ ድንቅ የሆኑ ልጆቼ ይነሳሉ የሚል አንድ የመጽሐፍ ቅዱስ ጥቅስ ስጠኝ። በሌላ አነጋገር እናንተ አሁን የምታከናውኑት ክንውን እንደምታደርጉ መጽሐፍ ቅዱስ ብቻ ስለምትሉ ከመጽሐፍ ቅዱስ እፈልጋለሁ።
ያ ምንድን ነው እንግዲህ ያው አፋፊን አይበሉኝና ቀጥታ protest ማድረግ የጀመረው ሉተር ጋር ነው። ሰው በሕግ ስራ ሳይሆን በእምነት ይጸድቃል። የመጀመሪያው እምነት ብቻ ሲል እሱ faith alone ብቻ የሚል ቃል ኖሮ ሳይሆን ግን በሕግ ስራ ሳይሆን ሰው በእምነት ይጸድቃል የሚለውን analogy ነው ይዞ የተነሳው። ዛሬም ላይ አሁን ለምንድን የታደሰው ሲባል ሰው በሕግ ስራ አይጸድቅም ነው፣ በእምነት ነው የሚጸድቀው የሚል ነው። ወደ እናንተ back and forth ሲደረግ ወደ ካቶሊካውያን የሚሆን ወደ ኦርቶዶክስ ሲመጣ ሰዎች በእምነት ብቻ እንደሚጸድቁ አይታመንም። Initial ም በሉት progress ም በሉት ግን አንድ ሰውን ዛሬ የዘላለም ሕይወት አለ ብለን የምንጠይቀው አይ ነገ ነው የምንለው። Multi dimension ነው የ salvation መንገዱ። ስለዚህ አሁንም ቢሆን succession ኑ ከካቶሊክ ነው፣ ግን እሷም ልክ አልነበረችም፣ protest ተደርጋለች። ይሄ ትምህርት ልክ አይደለም። ሉተር ምንድን ነው ያደረገው እኮ መጽሐፍ አነበበ። መጽሐፍ ላይ ያለውን ይሄ ነው እውነቱ ብሎ ነው የተናገረው እንጂ እኮ ሌላ ከሰማይ የወረደለት ቆፍሮ ያገኘው ምናምን ነገር እኮ የለም። አነበበ፣ መጽሐፍ እንዲህ ይላል አለ።
ስለዚህ ካቶሊክን አደሳት።
So ያ በሉተር mind ውስጥ ያ ነው፣ ልክም ነው።
Okay።
ከአምስቱ sola ዎች ይቀበለዋለሁ።
ስለዚህ ተሳስታ ነበረ፣ ተሳስታ ነበር፣ ቤተክርስቲያን ተሳስታ ነበረ።
አዎ
እናንተ እኛ አደስናት ብላችሁ ነው የምታምኑ?
በጽድቅ መንገዷ
ቆይ
በጽድቅ ትምህርቷ በ justification ትምህርቷ ትስታለች ካቶሊክ።
So አንድ መነኩሴ
እሺ ቆይ፣ ስለዚህ ቤተክርስቲያን ቆይ እንደዚህ እንደ statement እንስራ። ቆይ።
ቆይ አንዴ።
ቤተክርስቲያን፣ ቆይ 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 prophet፣ ቤተክርስቲያን ተሳስታ ነበረ እኛ አደስናት ብላችሁ ነው የምታምኑ?
ከጽድቅ ትምህርት አኳያ ልክ አልነበረችም። እንግዲህ ትኬት በመሸጥ
ከጽድቅ ነው እንጂ ከኃጢአት ትምህርትማ ምንም የኃጢአት ትምህርት እኮ ቤተክርስቲያን የላትም። ከጽድቅ
የጽድቅ ነው ያልኩህ፣ የጽድቅ ነው ያልኩህ፣ የጽድቅ ትምህርት።
እና ትምህርቷ የወንጌል ትምህርት እኮ የጽድቅ ትምህርት እኮ ነው ያላት ቤተክርስቲያን፣ ሌላ እኮ የላትም።
ያ ጽድቅ በትኬት በመግዛት የሞቱ ቤተሰቦቻችን
አረ አይ ጽድቅ እናንተ አሁን እሱ እናንተ ሌላ ሌላ dictionary ሰጣችሁት እንጂ ጽድቅ እሱ ብቻ አይደለም ትርጉሙ፣ እሱ ብቻ አይደለም። ጽድቅ እኮ ማለት እኮ ጽድቅ እኮ ማለት እውነት ማለት ነው።
ሌላው ትርጉሙ
እውነተኛ ማለት ነው። በነገራችን ላይ ጸድቀ ማለት የቃላቱ ራሱ ጽድቅ እውነተኛ ማለት ጸድቀ ማለት እውነተኛ ሆነ። ጽድቅ እውነት ነው፣ እውነት ማለት ነው። እውነተኛ ትምህርት ማለት ደግሞ ያው የቤተክርስቲያን ትምህርት ነው። ስለዚህ ጥያቄ ቤተክርስቲያን ተሳስታ ነበረ፣ እሺ እኛ አደስናት ብላችሁ ነው የምታምኑ? እምነታችሁ እንደዚያ ነው?
በትምህርቷ አዎ፣ በትምህርቷ ተሳስታ ነበር። ለምን ፕሮቴስት ያደርጋል?
እሺ መጽሐፍ ቅዱስ ማስረጃ ቤተክርስቲያን ትሳሳታለች፣ በኋላ ሰዎቹ ተነስተው ያድሷታል የሚል መጽሐፍ ቅዱሳዊ እንደው ትንቢት አለ?
እንደዛ ከሆነ fallible እና infallible ከሆነ እኮ እርሶ ከአኬ ጋር የማይስማሙ ማለት ነው። እንደዚህ ከሆነ
ቆይማ ይኸውልህ፣ ጥያቄ አልገባህም ማለት ነው። አኬ መከረኛ አኬ እንደው ቆይ አሁን ይኸው የምጠይቅህ ጥያቄ በደንብ ስማኝ prophet። እኔ አሁን ፖለቲካ ምናምን ምናምን እየሰራሁ አይደለም፣ seriously።
ኧረ ችግር የለም ቢሰራ።
አሁን እናንተ ተነስታችሁ ቤተክርስቲያንን ተሳስታ እናንተ ተነስታችሁ እንደምታድሷት የሆነ እንደ ፍንጭ የሚያሳይ መጽሐፍ ቅዱስ ጥቅስ አለ?
ታደሰች እንጂ ታደሰች ታደሰች እኮ
እኮ መጽሐፍ ቅዱስ መረጃ ስጠኝ። ወይ
ታድሳ እኮ ፕሮቴስታንት የት እንደደረሰ እያዩ አይደል እንዴ?
Warning እየመጣብኝ ነው። Okay።
ታደሰች እኮ እዚህ በላይ ምን ትታደስ?
እኮ መጽሐፍ ቅዱስ ስጠኝ፣ መረጃ ስጠኝ እኮ ነው የምልህ። መረጃ ስጠኝ።
መረጃ እኮ የመጀመሪያውን አቀረብኩኝ እኮ፣ ሰው በእምነት ይጸድቃል በሕግ ስራ አይደለም የሚለውን ይዞ ወጣ። ልክ ነው፣ ትክክለኛ ትምህርት ነው።
እኔ አይደለም እኮ ይኸው፣ ተው እንጂ እንዴ ተው እንጂ፣ በጣም ደክሞኛል። ስራውዬ ነው የመጣሁት እና ደግሞ አሁን ጥያቄ መጽሐፍ ቅዱስ አሁን እናንተ
ወይ ቀሲስዬ ሌላ የተለያዩ ንግባ ከሞተ
scripture አሉን ቆይ መጽሐፍ ቅዱስ ብቻ ብላችሁ የምታምኑ ሰዎች ናችሁ። ጥሩ ነው። በቃ እንኳን አመናችሁ። እንደዚያ ምንም አሁን መሞገት ነው ትምህርት ላይ ስለሆነ ያለ ነው። እኛ ይቅርታ፣ ቆይ እኔ እየጠየኩ ያለሁት ጥያቄ ምንድን ነው ሚኪ፣ ቤተ ክርስቲያን በኋለኛው ዘመን ተሳስታ የሚያድሱ እውነተኛ ክርስቲያኖች ይነሳሉ የሚል አንድ መጽሐፍ ቅዱሳዊ ጥቅስ ስጠኝ ነው የኔ ጥያቄ።
እሺ፣ እኔን ደግሞ አስጨርሱኝ። ይሄ ደግሞ የእርሶ የአእምሮ ጥያቄ እንጂ ይህ ሰው ያደረገው ምንድን ነው? መጽሐፍ ቅዱስን አነበበ። So መጽሐፍን ሲያነብ እሷ ካለችበት trend ጋር አየ ቤተክርስቲያኗን ልክ አይደለም አለ። ከዚህ በላይ ምንም አይነት ማስረጃ የለም እኮ። ግን የእርሶ ጥያቄ ምንድን ነው?
ቆይ
ቤተክርስቲያን ትሳሳታለችና ታድሳለች የሚል ይሄ የስጋ የአእምሮ ጥያቄ ነው።
የአእምሮ ጥያቄ አይደለም። ይኸውልህ በጣም ይገርማል። መሰረታዊ ጥያቄ ነው እኮ። ይኸውልህ አሁን እናንተ ቤተ ክርስቲያንን challenge እያደረጋችሁ ነው ያላችሁት። እኛንን ትክክለኛ ቆይ አሁን እናንተ እኮ ይኸው ፕሮቴስታንቱ ካቶሊክንም ኦርቶዶክስንም ትክክል አይደሉም፣ ትክክለኛዋ የጌታ ቤተክርስቲያን የእኛ ቤተክርስቲያን ናት ብላችሁ ነው አይደል የምታምኑ?
በምን ኧረ እኛ ምን በ majorical salvation ጌታ ከሆነ strict ላይ አለው ብለን እናምናለን። እኛ እኮ ልክ እንደናንተ በኦርቶዶክስ በኦርቶዶክስ ካልሆነ ገነት የለም ብለን እኛ አናምንም ቀሲስ።
አይ ቆይ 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 አይደለም አይደለም፣ እንደሱ አይደለም። ቆይ አይደለም እሱ ይኸው እሱ ለእንትኖች
በኦርቶዶክስ ውስጥ ገነት የለም ብለን አናምንም። ከምን አንጻር ነው ግን እያወራን ያለ ነው? ምንድን ስናወራ ምንድን የምናወራው ነው?
ከድነት አንጻር ነው፣ ከትምህርት አንጻር ነው።
አሁን ድነት ላይ ደግሞ discuss እናደርጋ ሰዓት ካሉት ነገረ ድነትን ሰፋ አድርገን
ቆይ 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 እንዴ ቆይ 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 አሁን የምጠይቅህ በጣም አታወሳስብ። ይኸውልህ በጣም እንትን የምትለው ከሆነ እውነት ለመናገር ዝም ብሎ እኔ በዚያ ደረጃ ቄስም ስለሆንኩኝ ዝም ብሎ መዳረቅ ምናምን አልፈልግም። Seriously ማለት ሰዎችን የሚጠቅም ነገር ተናግሬ እኔ አንተን ገንዘብ ማድረግ ነው የኔ ዓላማ ብትጠይቀኝ እንጂ የፖለቲካ ምናምን በጣም ደክሞኝ ነው የዋልኩት። ልተኛ ስል ነው የገባሁት። አስተምሬ ብቻ ልወጣ ነበረ አንድ ሁለት ጥያቄዎች ጠይቄ እና አሁን እስካሁንም መቆየት አልነበረብኝም። በደንብ አግኘኝ። ይኸውልህ ለምሳሌ እናንተ ስህተት ናችሁ ብዬ አምናለሁኝ። እኔ ተሳስታችኋል። እንዲያውም የትንቢቱ ፍጻሜ በእናንተ ላይ ተፈጽሟል። ሐሰተኞች ይነሳሉ ተብሏል።
ማስረጃ።
ቤተክርስቲያን ቆይ እንዴ ማቴዎስ 24ን፣ የሐዋርያት ሥራ ምዕራፍ 2 ለእናንተ ነው። አንደኛው ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ስለ እናንተ ነው። ዮሐንስ እየተናገረ በሙሉ ይህን ሁሉ በሙሉ
ይህ ማለት
እናንተ
መላው ፕሮቴስታንት እያሉ ነው።
በቃ ከቤተ ክርስቲያን